ሎስ አንጀለስ በ48 ሰዓት ባልሞላ ጊዜ ዩክሬን በ3 ዓመት የጥፋት ጦርነት የደረሰባት በአጠቃላይ የንብረት ውድመት 400 ቢሊየን፣ አንድ ስምንተኛው ደርሶባታል። ከ50 ቢሊየን ዶላር በላይ። ካሊፎርኒያ ኢንሹራንስ ድርጅት ሰዓት ዚች በአሜሪካ ምድር ማጌዶን የተነሳው የህልውና ስጋት ውስጥ ወድቋለች ተብሏል። የተባበሩት የሰደድ እሳቶች አጽናቸውን አስቀረ። የመኖሪያ ቪላዎችና ህንፃዎች የተለዩ ናቸው። አሁን በወጣው አዲስ አሃዝ 10 ሺህ መኖሪያ ቤቶች፣ መንግስት ህንፃዎች፣ ተቋሞች፣ ሙዚየሞችና የስነ ጥበብ ተቋሞች ነፍሮችን የጥፋት እሳት ማንጫራት ወይም ማለኮሳት የሚለው የሎስ አንጀለስ ፖሊስ እሳት መርማሪዎች አነፍናፊ ውሻዎችና ሌሎች የቴክኖሎጂ ግብዓቶችን ተጠቅመው እየመረመሩ ነው። እሳቱ የተጫረባት የፓሪስ ቀይ አንድ ጓሮ እሳቱ ተጋግሞና እንዲጋጋም ያስቻለው ማባበሻ ቤንዚን ወይም ሌላ ነገር ካለም በምርመራው የሚጣራ መሆኑን ተነገረ። እስካሁን እሳቱ እንደጋመ እንደፋመ ቀጠለ። በዚህ በእሳት አደጋው 10 ሰዎች በላይ ህይወታቸው አልፈዋል። ከ180 ሺህ ሰዎች በላይ ቀይ ንብረታቸውን ለቀው ወጥተዋል። ሎስ አንጀለስ የምትገኝበት ካሊፎርኒያ ሀገረ ገዢ ጋቪን ኒውሰም እስካሁኑ ድረስ ጥፋትና ጥረት የተገኘው ማብራሪያ ሰጥተዋል። ቀጣይ ቪዲዮ ላይ እንድሰራላችሁ ሁላችሁም follow ማድረጋችሁ እንዳይረሳ።